ደሴ ተፈናቃይ ተብሎ የገባው እስካሁን ድረስ እኔ ጋር 63,000 ብር ብቻና ብቻ ነው። በቃ 63,000 ብር ለደሴ ተፈናቃይ ነጌ።
ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ይብዛልኝ። ሰላም፣ ጤና፣ ፍቅር፣ አንድነት ከእናንተ ዘንድ ይሁን እያልኩኝ እንደተለመደው ለእናንተ ዛሬም በአዲስ ቪዲዮ ተመልሻለሁ። ነገሩ እንዴት ነው ምንድን ነው እንግዲህ አሳውቃችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ በአክብሮት ጋብዛለሁ ማለት ነው። እንግዲህ ምንድን ነው ቪዲዮ ዛሬ የመጣሁት በጣም በጣም እኛ ሰዎች ስንባል በጣም ነው የምንገርመው። የተንቢ ወይም ለምለም እንግዲህ አስለቀሷት በሚለውን የመጣሁት እና በጣም ነው የሚገርመው። እያለቀሰች አንድ ቪዲዮ ሰራች ማለት ነው። እና ደግሞ በሁለት ነገር ነው የመጣው። ነገር ግን በመጀመሪያ በለምለም አወራለሁ ማለት ነው። ያስለቀሷት እንግዲህ እንደሚታወቀው ለምለም አሁን ላይ ያለችው ወሎ ነች። በወሎ challenge እየሰራች ለወገኔ እኔም ደራሽ ነኝ በሚል መልኩ እንግዲህ ለወገኗ የምትችለው አክል እንቅስቃሴ እያደረገች ይገኛል። ግን እና እኛ ብዙ ጊዜ commentator ኦች ለምንድን ነው የምንነቅፈው? መልካም ነገር ሲሰሩ ለምንድን ነው ማናበረታታቸው? ምንድን ነው ችግራችን? በየትኛውም በኩል ስትሄዱ ጥፋት ሲጠፋ ተናገሩ። እሺ አትናገሩ አይደለም ምለው፣ ግን እዚህ ጋር ለመርዳት ነው የሄደችው። የሆነ ነገር ተባለ የሆነ ነገር ተባለ ብላችሁ ለምንድን ነው የምታስለቅሱት ሰውን ማለት ነው? አሁን ለምሌ ስላለቀሰች ሊሆን ይችላል ይሄ ቪዲዮ የታየው፣ ግን ብዙ ሰዎች አሉ በብር ምናምን ብቻ ሳይሆን መልካም ስራ እንኳን እየሰሩ በ comment ያልሆነ comment እየጻፋችሁ ሰዎችን እንዲርቁ ከሚዲያ እንዲሸማቀቁ ማለት በቃ ታደርጋላችሁ። ለምን እንዲህ ታደርጋላችሁ? ቆይ መልካም እዛ ጋር መልካምን ነገር ነው የምትሰራው አይደለ? ምን ችግር አለ ብታበረታቷት፣ ጎበዝ በርቺ ብትሏት ከእናንተ ክብር ምን ይቀንሳል? በሚዲያውም ስንሄድ ገና ትንሽ ነገር እየሰሩ ሰውን በ dislike የምታጣድፉት ገና ለገና በቃ ሰውን ማሸማቀቅ፣ አረ አይበጀንም፣ የእውነት አይጠቅምም፣ አይጠቅመንም ለማናችንም። እንዴ ተቃራኒ መሆን መልካምነት እኮ ለራስ ነው። እሺ አንደግፋት ወይም አትደግፏት፣ አንድን ሰው አትደግፉ። ግን ለምን ጠባሳ የሚቀመጥ comment ታስቀምጣላችሁ? በጣም ነው የምትገርሙት የእውነት። እኔ በጣም ነው እዚህ ጋር ወይ እንትን ለማለት አይደለም የሄደችው ለወሎ challenge ወይም ደግሞ ለመርዳት ነው የሄደችው። እዛ ጋር በርቺ ጎበዝ ከማለት ውጭ ብር እንደዚህ ብለሻል፣ ብር ወስደሻል ነበራችሁ እናንተ በአይናችሁ አይታችሁ ካያችሁ ምን ካላያችሁ ግን የሌለ ነገር ስም እየሰጣችሁ እንደኔ ምንም አይነት ነገር ባትሰጡ ሀሳብ ባትነቅፉ ደስ ይለኛል። የእሷ ማልቀስ ለእናንተ ይጠቅማችኋል? አይጠቅማችሁም። ግን ብታበረታቷ ስትስቅ ደስ አይላችሁ? እና በጣም በጣም ነው የምንገርመው። በቃ የሰውን ሲያዝን ሲያለቅስ ማየት እንፈልጋለን። ከመልካም ስራው እንዲወጣ እንዳይሰራ እናደርጋለን። በጣም ነው እኔ እንትን ያልኩት እና እስኪ አንዳንድ ቪዲዮዋን አይተን እንመለስና አንዳንድ ነገር እላችኋለሁ።
ነገር አለ እኔ ነኝ በሉ እመቤቴን፣ እኔ ከፍቶኛል። የገባልኝ ገንዘብ እያንዳንዱን እነግራችኋለሁ። አንዷ ልጅ ናት 40,000 ብር ልካለች። ከ40,000 ብሩ 8,000 ብር አልባሳት ሲሆን 32,000 ብር ደግሞ በ cash የሚሰጥ ነው። ሌላው ደግሞ 3,000 ብር፣ 4,500፣ 2,000 ብር እንዲሁም ደግሞ 7,000 ብር። እንዴ የምን ገንዘብ ነው? እኔ እኮ እሰራለሁ። እኔ እኮ በጣም ማገኝ ልጅ ነኝ። እግዚአብሔርን እኔ በንግዱም የምሰራ ልጅ ነኝ። እኔ ማገኝ ልጅ ነኝ። በቀን ከሰራውኝ ፖስታ ቤት የምልካቸው እቃዎች፣ አልባሳቶች፣ የራስ የሆኑ የቤት ምርቶቼ በጣም ማገኝ ልጅ ነኝ። ከዩቲዩብ ማገኛለሁ፣ ከስራዬም ማገኛለሁ። እኔ ገንዘብ ፍለጋ አይደለም የመጣሁት። ለምን እንደዛ ትሉኛላችሁ? በጣም ነው የከፋኝ። በነገራችን ላይ እግዚአብሔርን ለደሴ ተፈናቃይ ተብሎ የገባው እስካሁን ድረስ እኔ ጋር 63,000 ብር ብቻና ብቻ ነው በቃ 63,000 ብር ለደሴ ተፈናቃይ። ነጌ መርሳ ነው ያሉት፣ ወርጌሳ፣ ለወርጌሳ ብላ 33,000 ብር ልካልኛለች አንዷ። እሱም ፍርኖ ዱቄት የሚጫንበት ነው። ይሄ 33,000 ብር 10 ማዳበሪያ ፍርኖ ዱቄት እንኳን አልገዛልንም። መጋዘን ፋብሪካ ሄደን ማለት ነው። እዛ ፋብሪካ እንኳን ሄደን 10 ማዳበሪያ አልገዛልንም። እንዴ እኔ እኮ እርዳታ አላሰባሰብኩኝም እንደሌላው። ይሄ በ100,000 ምናምን ይዤ እኮ አልገባውም። እኔ ጓደኞቼ ናቸው እኔም አለው እያሉ 3,000፣ 2,000፣ 5,000 እጃቸውን የዘረጋው የሰጡኝ። እስካሁን ደሴ 63,000 ብር ነው በቃ ሌላ ነገር እጄ ላይ የለም። አንድ ልብስ እኮ 500 ብር ሂሳብ ነው የገዛሁት፣ የወንዶቹ ትልልቁ ፎጣ። ምን ሆናችኋል? እኔ ብር ፍለጋ ነው እንዴ? እኔ ሲጀምር ለእኔ እንኳን የተሰጠኝ ለልደትሽ እየተባለ እንኳን የተሰጠኝ ብር የምሰጥ ሰው ነኝ። ደልቶኝ አይደለም። እኔም እኮ ባገኝ ደስታዬን አልችልም ቢጨምርልኝ፣ ግን ካለኝ ላይ ለበረከት ብዬ ነው። ይሄ ሁሉ message ለእኔ ነው የተሰጠሽ ብር ልትሰጪ ነው። ትላንት live ኤ ላይ አትጩሂባቸው፣ ምን አትበያቸው። እዛች ጋር እያያችሁ አይደል እንዴ እንዴት እንዴት እንደሚሆን ህዝቡ ላይ ላይ አይደል እንዴ መጡት። እንዴት ብለን እናዳርስ? ወንበዴው እንጂ ልቀበል የሚለው ተቸጋሪው እኔ ያስቀመጥኩት ነው ነገኛ የምናገኘው። እና በቃ እርስ በራሳችን እንደዚህ አንሆነ። ነጻነት comment ስር ገብታችሁ እዩት። በትላንትናው ቪዲዮ 30 ልጆች ያ ሁሉ እርጅብኝ በቋንቋችንም ብትናገሩት ከፋኝ እንዴ። እኛ ሀገር እየተፈናቃይ እያለ የ3 አመት ትሉኛላችሁ እንዴ? ላኪ ልስጣቸው ስጭ።
እርስ በርሳችን እንደዚህ አንሁን። የእውነት አይበጀንም፣ አይጠቅመንም፣ ይጎዳናል፣ ይበጠብጠናል፣ ይለያየናል። በቃ ጥሩ ነገር ሲሰራ ደስ ይላል። በርቺ፣ በርታ፣ ጎበዝ፣ እንዲህ ነው ነው ማለት ያለብን። ክፉ ነገር ሲሰራ ወይ ደግሞ መጥፎ ነገር ሰው ልጅ ይሳሳታልና ይሄ ነገር ጥሩ አይደለም፣ አሻሽል፣ አሻሺ ብለን አስተያየት እንስጥ። ሌላ ነገር ከመሳደብ ከመናገራችን በፊት ወይም ሰው ልጅ ከማስለቀሳችን በፊት ማለት ነው። እና ይሄን ለማለት ነው። በጣም ስታለቅስ በጣም ነው ያሳዘነችኝ። እና እውነቴን ነው፣ አይጠቅመንም። መልካምነት ደስ ይላል። በቃ ጥሩ ምክር፣ ጥሩ ነገር መናገር ምንኛ ደስ የሚል ነገር ነው። የማይሆን ነገር ተናግሬ ሰው ሲያለቅስብኝነት እኔ ይከፋኛል። ለምን ተናገርኩ ብዬ አዝናለሁኝ። እና እባካችሁ ሰው ልጅ ጥሩ ነገር ሲሰራ እናበረታታ፣ በቻላችሁት መጠን አበረታቱ። ሁለተኛው ደግሞ ቸሩ እንግዲህ በለምለም ምክንያት እንግዲህ ሊያብድ ምንም አልቀረውም። ያው አብዷል፣ በቃ አብዷል። ቸሩ ምን ሆነክ ነው? እንጨት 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 አይበላም እኮ ማለት ፍቅር ፍቅር ልክ ነህ። ስታፈቅር ትጎዳለህ፣ ታዝናለህ፣ የማበድም ስሜት ይሰማሃል። ነገር ግን ነገ ሌላ ቀን ነው። መረጋጋት አለብህ። ገባህ? እንጨት ፍቅር እንጨት ያስበላል። ግን በነገራችን ላይ እና ስለ አመመው ይመስለኛል እና ተረጋጋ ለማለት ወዳለው ተጨንቆ ይመስለኛል። እንግዲህ ከወሎ እስክትመጣ ያለውን ነገር ታናግራታለህ። ዝም ብለህ አሁን ላይ ራስህን መጉዳት ምንም አይጠቅመውም፣ አይጠቅምህም። ስለዚህ ተረጋግተህ ጸበልም መሄድ ትፈልጋለህ። ጸበልም መሄድ ካለብህ ጸበል ሂድ፣ ተረጋጋ። ለምሊ ስትመጣ ያለውን ነገር በግልጽ ማውራት ነው። እዛ ስላወሩ ብቻ አሁን ልጅ ቶፊቅ ወይም እሷም ለቀልድ ለጨዋታ ነው ብዙ ሰው የሚለው ነገር ግን ያን ነገር አንተ እውነት ነው ብለሃል። ነገር ግን ከሆነም እውነት ከሆነም እንግዲህ ከማበድ ራስን ጠብቅ ለማለት ፈልጋለሁ። እስኪ ይሄ ነገር ለማለት ፍቅር የያዘው ነው የሚያውቀው ማለት ስሜቱ ለማለት ነው። እና እኔ በጣም የደነገጥኩት ያን ቪዲዮ እንጨት እየበላ ምናምን ምናምን ሲል እስማአም ምንድን ነው ይሄ ፍቅር? ስለዚህ እባካችሁ ድረሱለት፣ አካባቢው ያላችሁ ከማበዱ በፊት ማለት ነው። ካበደ በኋላ መፍትሄ ስለሌለ ቢያንስ ለምሊ እስክትመጣ ተረጋጋ ምናምን ብላችሁ አረጋጉት፣ ድረሱለት፣ በአቅራቢያው ያላችሁ ወገኖቼ ማለት ነው። ለወገን ደራሽ ወገን ነውና ህዝቡ ከማበዱ በፊት ድረሱ ለማለት ወዳለሁ። የሳኩት ደግሞ በቃሌ አንዳንድ ቃላቶችን እንትን ላለው እና በዛ ነው የሳኩት እንጂ በቸሩ አይደለም። ቸሩ ለመረጋጋት ሞክር። እስኪ አንዳንድ የቸሩን ቪዲዮ አይተን እንመለስ። አብራችሁን ቆዩ።
ገባቸው። አሚን አለሁ። አሰራችብኝ እኮ፣ የሆነ ነገር አስመተተችብኝ፣ አስደገመችብኝ፣ የሆነ ነገር መቶ ይሆን ስልኬ ፎቶ ሁሉ እሷ፣ አንድ የኔ ፎቶ እንኳን የለም። ስልኬ ሁሉ እሷ፣ በሄድኩበት ሁሉ እሷ መሳ እዩ፣ በሄድኩበት ሁሉ እሷ፣ ስልኬ ሁሉ እሷ እዩ፣ እዩ። ለምን መሳም? እኔ ከዚህ በላይ፣ ከኔ በላይ ፍቅር ማን ይሰጣል? ነው እዩ፣ እዩ፣ በእናታችሁ እዩ፣ እንደኔ እዩ፣ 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 ዋና ለዋና እዩ፣ እዩ፣ ያዝናናዋት እዩ። ለእሷን ያልሆንኩት ምን አለ? እዩ፣ እዩ፣ በእናታችሁ እኔ ለእሷ ያልከፈልኩት መስዋዕት እዩ፣ እዩ። እኔ ከዚህ በላይ ፍቅር ማን ይሰጣል? እዩ፣ እዩ፣ ተመልካቾች እዩ። ከዚህ በላይ ፍቅር ማን ይሰጣል? ስንትና ስንት ቦታ እየወሰድኩ ስንትና አሁን ይህን አታውቁ ማን ያውቃል? እኔ ለእሷ ምን አልሆንኩታል? እናንተ ታዘቡኝ። እዚህ ጋር የምታዩ 1528 ሰዎች አላችሁ። Like 1500 ውስጥ 1077 የኔ ቤተሰብ የሆናችሁ፣ ሌሎቻችሁ የኔ ቤተሰብ ያልሆናችሁ ዝም ብላችሁ ሳትፈልጉ በግድ የምታዩኝ ያላችሁ፣ በግድ ባትሆኑ like ታደርጉኝ ነበረ። ለብዙ ሰው እንዲደርስ ታደርጉ ነበር። ምን እላችኋለሁ? ታዘ የሚገርም success የሆነ ህይወት ይኖረኛል። Success የሆነች ልጅ ይጠብሳለሁ። Success የሆነ ደረጃ የሚገርም ከኔ ጋር የሚገርም የፍቅር ጊዜ ሳሳልፍ ቁጭ ብላችሁ በደስታ ታዘኙኛላችሁ። እንኳን ደስ ያለ ትለችሁ ትጠይቁኝ ትመጣላችሁ። አንቺ ምዝሮች ነው ደርባባ የሆነ ሜርኩሪ ቪኒስ ምናምን የሆነ የሚመጣ፣ አንቺ ምንድን ነሽ? አንቺ እኮ ማርስ ወይ ከሰማይ የተወለድሽ እኮ ነው የሚመስለው። Unique የሆንሽ ከሰማይ እኮ ነው የተወለድሽ የምትመስዪው። አንቺ እኮ አንቺም ከሰው ነው የተወለድሽው። አንቺም ሰው ነሽ፣ እኛም ሰው ነን። እኔ ያንተን ኧረ ያንተን እኔ ካሁን በኋላ እኔ አልፈልግሽም። ይኸው ይኸው እዚህ አጠገብ ይኸው ይኸው ሺህ ተመልካች ባለበት ማለት ነው። እኔ አልፈልግሽም። አራት ነጥብ። እኔ ቸሩ ሴት ልጣ በቃ በጠ ከምሰደብ አንቺ መለጠ የመጣ ቸሩ
እንግዲህ የቸሩን ቪዲዮን ልክ እንደተከታተላችሁት እንጨት እየበላ ራሱን እንትን እያለ ይታያል ይገኛል። ስለዚህ ተረጋጋ፣ ተረጋጋ። አንድ ሰው የአንድ ሰው ፍቅር ግንኙነት አበቃ ማለት ህይወታችን አበቃ ማለት አይደለም። ስለዚህ ራስህን አረጋጋ። ሲጀመር በራሷ page የሆነ ነገር ወይም በራሷ አንደበት የሆነ ነገር ትበል፣ like እዛ ጋ just ለእንትን ይሆናል ለእሷ ብለህ ወይም ለአንድ ሰው ብለህ ማበድም የለብህም። ምንም ነገር ለማንም ብለህ ማበድ የለብህም። በቃ አለቀ። ስለዚህ የአንድ ሰው ግንኙነት ካበቃ በቃ ሰው የኛ ህይወት አንዳንዴ ብዙ ጊዜ እንፎገራለን። አንድ የሆነ ስራ ጀምረን በአንድ ጊዜ ስኬታማ ካልሆን ተስፋ እንቆርጣለን። ልክ እንደዛ ከአንድ ሰው የፍቅር ግንኙነት ስንጀምር በቃ በህይወት እስካለን እስከ ፍጻሜ ይመስለናል። ስለዚህ ይመስለን ስለዚህ አይሆንም ብለንም ማሰብ አለብን። አንዳንዴ ራስን መጉዳት የለብንም ለማለት ነው። ስለዚህ ራስህን መጉዳት ወይም ማበድ እንደኔ ተገቢ አይደለም። ማበድ የሚመጣው ከጭንቀት የተነሳ ነው። ስለዚህ ተረጋጋ። እሷን በስነ ስርዓት ለማውራት ሞክር። እኔ እንጃ ለምሊ እንዲህ ካደረገች እውነትም በጣም ነው የሚያሳዝነው። እኔ ባለፈው እናንተ ለምሊ ጋር ሲሄድ እጅግ ማለት በቃ የጨረሳችሁን የመሰለኝ እንደዚህም ሌላ ነገር የሚፈጠርም አልመሰለኝም። እንደዛ ካደረገች ዝም ብላ ማለት መጀመሪያ okay እንትን ብላችሁ አሁን እዛ ሄዳ ወሎ ላይ አልፈልግህም ካለችህ፣ አልፈልግህም በስነ ስርዓት ካለችህ በጣም ነው የምታሳዝነው። እንዲህ ማለት ጥሩ አይደለም ነው። ግን አሁን እኔ በራሷ አንደበት አልሰማውም እስከዛ ድረስ። ግን ያው በእሷ ምክንያት ልታብድ መሆኑን ስትገልጽ ነው ያየሁት። ስለዚህ ተረጋጋ ለማለት እወዳለሁ ማለት ነው። በአጠቃላይ ለምሊም ላይ ባደረግነው ማለት ባደረጋችሁት መልካም ሰው ሰው ሲሰራ አበረታቱ፣ አትንቀፉ። ጥሩ ነገር መናገር፣ ጥሩ ነገር ማሳየት ተሞክሮ በቃ ደስ ይላል። በቃ ማለት ሰው ያላወቀው ማሳወቅ፣ ተሳስታም ቢሆን ተሳስተሻል ማለት እንዲህ ጥሩ ነው። ያልሰሩትን ሰርተሃል ከማለት ለምሊ በዛ በኩል ስለተሰማት በሱ አንድ የሰራሁት፣ አንድ ደግሞ ሊያብድ በደረሰ በወንድሜ ነው የመጣሁት ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበር። ፍቅር ይሻላል፣ አንድነት ይሻላል።
ሰውን ዝም ብለን ከምድር ተነስተን አንንቀፍ። የሚያድግ ሰው ጎበዝ፣ በርታ፣ ጥሩ ነገር የሚሰራ እንበል። ሊያብደውም ይኸው እንደዚህ ቸሩ አይነትን ተነስቶ መምከር አለው በሉት። ስለዚህ በአካባቢው ያላችሁ፣ በቸሩ አካባቢ ወደ ሐዋሳ ያላችሁ እባካችሁ ድረሱለትና ለማረጋጋት ሞክሩ። ቢያንስ ለምሊ እስክትመጣ ተረጋጋ በሉልኝና ይሄን መልእክት ነው ይዤ የመጣሁት ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በአዲስ ቪዲዮ እስከምመጣ ቸር ቆዩ። መልካም ጊዜ።